በአሁኑ ሰዓት እንደምትመለከቱት ቁርአን በየመናቢሩ እንሰማለን። ሐዲስም እንደዚያ ይናገርና ምን ይላል? ቁርአን ነው፣ እኔ ምን ላድርግ ይላል። ቁርአን ምን ስንት አይነት አገላለጽ አለው የሚለውን የግዴታ ከዑለሞች ላይ ቁርአን ውስጥ ወይም ሐዲስ ውስጥ ሙሕከም የሚባል አለ፣ ሙተሻቢህ የሚባል አለ። ሙሕከምና ሙተሻቢህ የሚባል አለ። ሙሕከም ማለት ምንድን ነው? አንድ ትርጉም ብቻ ያለው፣ አማርኛም ላይ አለ። ምሳሌ ምን እንላል? ሆድ ከሀገር ይሰፋል። እውነት ይሰፋል ስታየው ምን ማለት ነው? ይችላል፣ ሆድ ብዙ መቻል ብዙ የሚችል ነው ለማለት ነው። እጄ ሰፊ ነው እገሌ ይባላል። እገሌ እጁ ረጅም ነው ሲባል ጡል አለው በጣም ማለት ሳይሆን ዓላማችን የምናስብበት ምንድን ነው? ለጋስ ነው ወይ ደግሞ የሆነ እንደዚህ አድርገን እናረጋለን። ቁርአንም ላይ የዚህ አይነት አገላለጽ አለ፣ ሐዲስም ላይ እንደዚህ። So ሁለቱ ነን። الله ثالثهما ማለት እዛ ጋር ምንድን ነው የተፈለገው ለነሱ? አላህ ጠባቂያቸው ነው። የአላህ ጥበቃ አብሮን ነው ማለት ነው። ነገር ግን አንዳንድ ቁርአንን ባልሆነ መንገድ የሚተረጉም ሰው ምን ሲል ትሰማለህ? ለምሳሌ أأمنتم من في السماء፣ أأمنتم من في السماء ብሏል አላህ ይሉና በሰማይ ላይ ያለው አላህ ብሎ ይተረጉማል። إليه يصعد الكلم الطيب፣ إليه ማለት አላህ ወዳለበት ቦታ ነው ብሎ ይተረጉማል። الرحمن على العرش استوى፣ አላህ ዓርሽ ላይ ተደላደለ ብሎ ይተረጉማል። እንዴት ይሄ እንደዚህ አትበሉ እንጂ ስትላቸው ቁርአን እኮ ነው ይለዋል። والله يقول عن حق إبراهيم، إብራሂም عليه السلام لما ذهب إلى فلسطين قال፣ አላህ በቁርአን ሲነግረን ምን አለ? إني ذاهب إلى ربي سيهدين። إني ذاهب إلى ربي፣ እኔ ወደ ጌታዬ እየሄድኩ ነው። የዛኔ ፍለስጢን አለ ማለት ነው አላህ። ያኛው እኮ ቁርአን ነው፣ አሁንም የጠቀስነው ቁርአን ነው። وهو معكم أينما كنتم፣ هذا قرآن። የትም ብትሆኑ ከእናንተ ጋር ነው ብሎ ሊተረጉሙት ነው እነዚህ ሰዎች። ይሄ እኮ ቁርአን ነው። الرحمن على العرش استوى ላይ ያስይዛል። وهو معكم أينما كنتم መሬት ላይ ያስይዛል። فأينما تولوا فثم وجه الله በመሬት ያስይዛል። እላይ ያለውና ታች ያለውን ግልጹን ሲይዙት ላይ ያለውና ታች ያለው ተጋጨ፣ እርስ በርስ ቁርአንን አጋጨ ማለት ነው። ይህ ሰው والله يقول أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። አያስተነትኑም እንዴ? ቁርአን ከአላህ ሌላ የመጣ ቢሆን ኖሮ አይደለም እንጂ በውስጡ ብዙ ግጭት ያገኙ ነበር። ግን ከአላህ ስለመጣ አንድም ግጭት የለውም። ስለዚህ وهو معكم أينما كنتم ማለት የትም ብትሆኑ ስለ እናንተ ያውቃል ማለት ነው። إني ذاهب إلى ربي ሲሉ ጌታዬ ወዳመራብኝ ቦታ፣ የተቀደሰች ወደ ሆነችዋ ፊለስጢን፣ የመላኢኮች መውረጃ፣ የወሕይ መውረጃ፣ የነቢያቶች መፍለቂያና መቀበሪያ ወደ ሆነችዋ ፊለስጢን ማለታቸው ነው እንጂ ኢብራሂም አላህ እዛ አለ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ዋሻ ውስጥ እያሉ አላህ ከኛ ጋር ነው ማለታቸው እርዳታው ከኛ ጋር ነው፣ ጥበቃው ማለታቸው ነው። ይሄን እንዲህ አድርገን ከተረጎምን ወደ ላይ እንሄዳለን። ያም አብሮ ተእዊል መደረግ አለበት። أأمنتم من في السماء أن يخسف عليكم الأرض أي الملائكة፣ መላኢካን እንጂ የተፈለገው አላሁ ተዓላ ሰማይ ውስጥ ነው አይባልም። الرحمن على العرش استوى፣ استوى የሚለው ወደ 15 ትርጉሞች ሲኖሩት استوى የሚለው ከነዚያ ውስጥ ما يليق بالله وما لا يليق بالله፣ ለአላህ የሚያመች አለ፣ የማያመች አለ፣ የማይገባ። ምሳሌ استوى የሚለውን ኢማሙ እዚህ ጋር ሲቆም ምን ይለናል? استووا፣ استوى ከሚለው ትዕዛዝ ነው ለጀምዕ። استووا ማለት ምንድን ነው? ቁጭ በሉ ከሆነ ቁጭ ብሎ ቢሰግድ ይሆናል አንድ ሰው ተቀመጠ ለሚለው ማለት ነው። አይ ከፍ አለ ነው ካለ ደግሞ استوى፣ استووا ሲል ከፍ እያለ ቢሰግድ ይሆናል። ምን ማለት ነው? ተስተካከሉ፣ ሶፋችሁን አስተካክሉ ማለት ነው። استوى الطعام ይባላል። استوى الطعام ምግቡ ተደላደለ አይባልም። ምግቡ ከፍ አለ፣ ድስት ውስጥ ነው ያለ። ምን ለማለት ነው ዓላማው? استوى الطعام ማለት ምግቡ በሰለ ማለት ነው። አላህ ደግሞ በሰለ አይባልም፣ ተስተካከለም አይባልም። አላሁ ስብሓነሁ ወተዓላ ከነዚህ ከ15 ትርጉሞች ውስጥ ራሱን የገለጸበት እናያለን። አላህ ከ15ቶች ውስጥ በየቱ ራሱን ገልጿል? በመቀመጥ ገልጿል አልገለጸም? ከፍ በማለት ገልጿል አልገለጸም? استوى ስ 15 ትርጉም አለው ተቅሪብ። ተቆጣጠረ ከ استوى ትርጉም አንዱ ነው። አላህ ገልጾበታል ራሱ? አዎ። ምን ሲል? وهو الواحد القهار وبرزوا لله الواحد القهار بما وصف الله به نفسه وصفنا። አላህ ራሱን በገለጸበትን ገልጽና ዑለማዎች ምናሉ? الرحمن على العرش استوى ማለት አላህ ግዙፉን ዓርሽ ባለበት እንዲቆይ ያደረገው። لولا حفظ الله للعرش لهوى إلى الأسفل። አላህ ዓርሽን ባለበት ባያቆየው ኖሮ ይወርድ ነበር ማለት ነው እንጂ አላህ ዓርሽ ላይ ተደላደለ አይባልም። ይሄ جعلني الله وإياكم من الذين يستمعون القول فيتبعون.
ቢላል አሽዓሪ።